የተቆፈረ ጉድጓድ ተተከፈተ ተዘግቶ ወጣችልኝ፣ አመለጠችልኝ።
ከዛ ከመጣው ጀምሮ ያው እንግዲህ ወዲያውኑ ነው መስታወት እንዲገዛልኝ ያደረኩትኝ። የመጨረሻ አጋጣሚ ስለሆነ ልጄን አሳይኝ ይዘሽው ነይ እንዳይቀር አልኳት።
ስትወጣም ስትገባም ይሄን ቅዬ እኮ መታረጃ ቤቴ ነው ትለኛለች። በቃ ሳለቅስ
እነዚህ ናቸው ቤተሰቦችሽ አለኝ። አዎ እነሱ ናቸው ቤተሰቦቼ። ጫማዬ ምናምን ሲወሰድ ልብሴ ሲወሰድ መቆም አቃተኝ። ምክንያቱም ደሞት ነው እያሰብኩም፣ ቻው ግን አልልም ወደኋላ ግን እነሱን በደንብ አያለሁ።
ከነቃሽ በኋላ መቼ በመስታወት አየሽ ራስሽን?
4 ሰዓት ተኩል የወሰደ ኦፕሬሽን ተስፋ አስቆራጭ። የመጀመሪያው ሰው እኔ ነኝ። እንዲህ ዶክተር ማየት እችላለሁ እንዲህ ያልኩት ማውራት እችላለሁ ለማለት ነው።
እስቲ ቆይ እንየው። አሁን እኮ ስትይ ራሱ በሀሳብ ሄድን። እስቲ ሻርቡን አውልቂው። ዛሬ በደስታ ህብስት ልንቆርስ ነው። ይህ የምታዩት ህብስት የተጋገረው በእማማ ነው። እማማን አስታወሷቸዋቸው? በ80 ዓመታቸው እንጨት እየለቀሙ ቤተሰብ የሚያስተዳድሩት እናት። እኚህ እናት የልጃቸውና የልጅ ልጃቸው አለኝታ ናቸው። ከእርጅና ጋር እየታገሉ አንጀታቸውን በማሰር ማልደው እልም ወዳለው ጫካ ይጓዛሉ። የዕለት ጉርሳቸውን ለማግኘት እንጨት ይለቅማሉ። ይህ ከእሁድ እስከ እሁድ የማይቋረጥ ዘወትራዊ ተግባራቸው ነው። ሰንበት ነው ልረፍ፣ አውደ ዓመት ነው ከቤት ልዋል የሚባል ነገር በእማማ ድንቅነሽ ሕይወት ውስጥ አይታሰብም። ማልደው በባዶ አፋቸው ለእንጨት ለቀማ የወጡት እናት የለቀሙትን እንጨት ሰብስበው ከጉሊት ደርሰው ይሸጡና በሸጡበት ገንዘብ ደግሞ ለቤታቸው የሚያስፈልግ የሆነውን እንዳቅማቸው ገዛዝተው ይመለሳሉ። ያኔ ነው ከቤት ቡናም ባፋቸው የሚቀምሱት እህልም የሚጎርሱት።
ጠዋት 1 ሰዓት ማታ ወደ 9 አካባቢ
ይመለሳሉ ወይስ ተመልሰው ይሄዳሉ?
ወይ ተመልሼ የምመጣበትና ሸጬ ለእነሱ የምገባበት ጊዜ ነው።
ጠዋት ወጥተው
አዎ።
ሲለቅሙ ቆይተው ከዛ ደግሞ እሱን ለመሸጥ ይሄዳሉ።
አዎ።
በስመ አብ።
አይከብደኝም። እንደሷ ደህና ትሁን እንጂ እኔ አይከብደኝም።
ልጃቸው ጋዲሴ ተስፋዬ ጉልበት እያላት ጤና በማጣቷ የእናት ጡረተኛ ሆናለች። በ7 ዓመቷ የወጣባት እንቅርት ጤና ነስቷታል። አሁን ላይ ደግሞ ብሶ አላላውስ ብሏታል። ልጃቸውንና የልጅ ልጃቸውን ለማሳደግ በእድሜ ማምሻቸው ጫካ ገብተው ቅጠል ጠርገው የሚያስተዳድሩ ለፋተኛ እናት ናቸው። ብዙዎቻችሁ ይህንን አይታችሁ አይዟችሁ ብሏችኋቸው ነበረ። ዛሬ በደስታ ህብስት ጋግረው ለምስጋና መጥተዋል። እንኳን ደስ አለዎት እንበላቸው። እማዬ እንኳን ደስ አሎት።
በአምላካቸው በአምላካቸው ደህና ነኝ ተመስገን።
እንደምን ኖት? ደህና ኖት? ህብስት ጋግረው ይዘው መጡ።
አዎ ደስ አለኝ፣ በጣም ደስ አለኝ። ደስታ ተሰማኝ።
እንኳን ደስ አሎት የኔ እናት።
በጣም ደስ አለኝ። እግዚአብሔር ይስጥልኝ፣ ተባረኩልኝ። እድሜ በእድሜ ላይ ጨምርላችሁ። እግዚአብሔር ይስጥልኝ።
አሜን የኔ እናት። መቼም የከዚህ ቀደሙን ፕሮግራሞች ላላየ ደስታቸው ምንድን ነው? ምን አግኝተው ነው ማለቱ አይቀርም።
ደስ አለኝ በጣም በጣም ደስታ። ተተቆፈረ ጉድጓድ ተተከፈተ ተዘግቶ ወጣችልኝ፣ አመለጠችልኝ። እኔም በሰው ሀገር አብሬ ተንከራትቼ በዚህ ወልቂጤ የሚባል ሀገር አላቀው ምን አልል ይሄ ልጅ ብቻ ይዤ ተነስቼ የለም አልኩ። ሌሊት ሲሄድ ሲሄድ ሰበታ ደግሞ የሚባል ሀገር ወደ ላይ ተሳፈርኩ። ተሳፈርኩና ተዚህ ልጅ ጋራ ወልቂጤ ብለን ገባን። ተወልቂጤ ስንደርስ ምን አናቅ ምን አናቅ ወሊሶ አወረደን። ተወሊሶ ምን ይሻለናል?
ወልቂጤ ብለው ወሊሶ ወረዱ።
አወረደን። መኪና በቃ ሳቤን መለሰና ከነ ልጁ 600 ነው የከፈልኩት። መለሰልኝና ወረዳ። አሁን ወዴት እንሄዳለን? ወዴት እንገባለን? አሁን እኔም ጠፋው፣ ልጁም ጠፋ፣ እሷም ጠፋች። ብዬ እንዲህ ቁጭ ስል የተባረከ መጣልኝ። እንደዚሁ እንዳንቺ የት ይሄዳሉ? ጉብሬ ጉብሬ መኪና አሳፍሩኝ ወስደው ከነ ልጁ ጉብሬ መኪና 30 ብር ክፈይ ተብዬ 60 ብር ከፍዬ ገባሁ። አሁን ደግሞ አደባባዩ ላይ ደረስኩ።
የት ልግባ?
የእኔ እናት የማያውቁት ሀገር።
የት ልግባ?
ጋዲሴ ቀድማ ሄዳለች።
እሷ ሰኞ ወረደች። እኔ ሮብ ዛሬ 2 ወር ነው የሄድኩት። ለእግዚአብሔር ያለ ያንን ባጃጅ አሰጠኝ። ገባው፣ ጎትቶ አስገቡኝ። ሲሄድ ዶክተሩንም አገኘ።
እግዚአብሔር ይመስገን።
እንዲሁ መጣ። ወይ ጋዲሴ እኚህ ናቸው አለኝ። ናቀኝ። እንግዲህ ለፍርማም ለምናምንም አትሆንም ብሎ ናቀኝ። እጅ ያስገባቸውና እጅ ሻይ ምናምን ግዢላቸው አለ። እሺ አልኩ። ወጣሁ። በዙልን በቃ ቁጭ ቁጭ አለ። ስትወጣም ስትገባም ይሄን ቅዬ እኮ መታረጃ ቤቴ ነው ትለኛለች። በቃ ሳለቅስ ልጁም ያለቅሳል። ይሄ ልታረድበት ነው አንቺ ቤት ትላለች። ኧረ እባክሽ ዝም በይ እንቅዬ እንግዲህ ተዚህ ተወጣው ገባ ቤት አልወጣሁም፣ እዚሁ ነው የምቀበሩ። በምን ይዘሽኝ ትገቢያለሽ? እንዴ ለምናለሁ፣ ጉራጌ ሞልቷል፣ እንገባለን። አደርን እንደዛ ሌሊቱን እዚህ ሲሚንቶ ላይ ሳለቅስ ከዚህ ልጁ እምቢ አለኝ ልጁ። እናቴን አጣሁ የት እገባለሁ ብላ ልጁ ማስቸገረኝ። አይዞህ አልኩት፣ አይዞህ ተሞተችም ጥለን እንገባለን ትቀበል። ያችን በር እንደዚህ እንዳልነቅል ሐሙስ ግቡ ተባለች። በቃ ምን ታውኩና አንድ ሀገር ጠፋሁ።
አላይም ብለው።
አላይ እሱ ያችን በሯን ይዞ ይጮኸዋል። አሁንም ደግሞ ስሮጥ መጣሁ። ማዘር ነው ፈረመው ሬሳ ሊወጣ አልኳቸው። አይዞ እንግዲህ ያዝናል ሰው፣ አይዞ አይዞ ተርፋለች።
ሆዶት ግን ምን ይሎት ነበር በዛ ሰዓት?
ምን አደርጋለሁ? ባለቅስ ምን እጨምራለሁ? ብቻ እዛ ሀገር በምን አሳፍሬ በምን ሀገሬ ገብቼ በምን አፈር አለብሳታለሁ ነው እንግዲህ።
ትሞታለች እንጂ ትተርፋለችን አላሰቡም።
ዶክተሩም አብሏል የምትተርፍ ነገር አይደለችም አለኝ። ምንም እንደዚህ አስፈሪ ነው።
አስፈሪ ነበር።
እንደው ገባሁበት፣ እኔ ለምን ገባሁበት? በይ እንግዲህ እሷንም እኔንም መድኃኔዓለም ይርዳናል፣ ለአንቺም ለእኔም አለ። ሄደች። እስከ 6 ሰዓት ስገባ ስወጣ ስገባ ስወጣ ሳይ አትመጣም፣ ሳይ አትመጣም። ልጁ ከዛ ያወርዳል ያዳሟን ይዞ መጥቶ ይህንን የሚያልፍ አላይ አላይ ሄድኩ ቁጭ አሉ። ተጋፍታ መጣች፣ ገባች መኝቷ ላይ ምንም የለችም የለችም። ጠፋ ጠፋ ይወጣ በኋላ ዶክተሩ ይዞኝ እስቲ ነው ድምጧን አዳምጡ አለ። ድምጧ ለው አረገች ምላሷ አለሽ አልኩ። በዚህ አፏ ሞላ ደም ጠረጓሌን አልጠርግም። ያ ልጁ ሲይዛት እኔን ይዛ አለቃለችኝ። እጄ ላይ ተጣበቀችብኝ። አይ መድኃኒዓለም ግቢ ሀገርሽ ታዲያ ትገቢያለሽ ያለዛ በዚህ እንደ ብር ትቀበሪያለሽ ብዬ ቁጭ አልኩ። ዞር ብዬ ስመጣም ደህና ነኝ፣ ዞር ብዬም ስመጣ ደህና ነኝ። ሰው ጥም ብሏል። አይዞ ይለኛል፣ ያም ያባብለኛል። ምን ቋጥሬ እገባለሁ? ምን ቋጥሬ እገባ? እናቴን አጥቼ መግቢያም የለኝም። እናቴ ነች እውነት እናትም እናት ነች። አልገባ አይዞ ዶክተሩም ያባብለኛል። አይዞት የኔ እድሜ ይዞ እግዚአብሔር ምን ከእርሱ ይቁም፣ መድኃኒዓለም ከእርሱ ይቁም። እሺ ነፍስ እየዘራች መጣ። ዶክተሩም ትንሽ ትንሽ ኋላ እኔ አላጠጣም፣ እጄ ላይ ትደርቃለች፣ አልፈልግም። ትንሽ ትንሽ በክዳን ውሃ ትንሽ ነፍሷን እየዘራች መጣች። ታጓራ ገባች፣ አጓራች። በቃ ህይወቷ ሊጠፋ ነው አልኩና ያችን አልጋ ይዤ እንደዚችው ውላ ውላ ማታ ደህና ሆነች፣ ወገግ አለች። ምስጋና ይድረሳት፣
እግዚአብሔር ይመስገን።
ምስጋና ይድረሳችሁ። እግዚአብሔር ይስጥልኝ። የሀገር ውስጡም የውጭም እግዚአብሔር ይስጥልኝ።
አሜን። የእኔ እናት እርሶን እንኳን ደስ አሉት።
አሜን አሜን። እግዚአብሔር ይስጣችሁ፣ እድሜና ጸጋ ይስጣችሁ። እግዚአብሔር ይስጥልኝ። ነፍስ አተረፋችሁልኝ። አሁን ነገም ዛሬም ብሞት ግድ የለኝም።
አይሞቱም። አሁንማ በደስታ አብረው እንዴ።
ኧረ ገደለችኝ። ወይ ፈተና በላችኝ።
የእኔ እናት
ፈተና
አይዞት። ሲያዩ አሁን እውነት ይመስሎታል? መቼም እዚህ አንገቷ ላይ የእኔ እናት
አይን አይኗን እያየሁ አሁን ሌሊትም ትላለሽ ትንሽ እችን ቅመሽ ትንሽ እችን አለሽ አለሽ እኔን ጥለሽ እኔን አፈር አልብሰሽ ነው ይላል። አለሽ ልጁ ነው እንግዲህ የማይጓጓ። እኔ ቤተክርስቲያን እገባለሁ ይለኛል ልጁ። ዲያቆን ነው። ቤተክርስቲያን እገባለሁ፣ ከሌ ጋር እጠጋለሁ፣ እኔ ሴት እጠጋለሁ፣ ቤት እጠጋለሁ አልኩ። እድሜ ለእናንተ ዳነችልኝ። እግዚአብሔር ይስጣችሁ፣ እግዚአብሔር ይስጥልኝ።
እግዚአብሔር ይመስገን። በእውነት ትልቅ ደስታ ነው።
እሷንም አዳናችሁ፣ ልጁንም አሳድጉልኝ። ያው እግዚአብሔር ይስጥልኝ። ደስ አለኝ፣ በጣም ደስ አለኝ። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥሽ።
እንኳን ደስ አሉት። እንግዲህ እሷንም እናያታለን። የእርሶን ደስታ ቀድመን እንስማ ብለን ነው ህብስት ይዘውን የመጡት። እግዚአብሔር ያክብርልን። በጣም እናመሰግናለን። በተለያየ ዓለም ክፍል ያሉ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ ለሁላችሁም በደስታ የመጣ ህብስት ነው እና አይዟችሁ ላላችሁ፣ በገንዘብ ለደገፋችሁ ዛሬ ደስታቸው ያስደስታችኋልና እንኳን ደስ አላችሁ ማለት እፈልጋለሁ። የማዬን ነገር መቼም አይቶ ያላዘነ የለም። በተለይ እንደዛ እንጨት ለመሸከም የሚያደርጉት ነገር በእውነት በጣም ነው ልብ የሚነካው። ከዛ በኋላ ግን ተው አይደለም?
አይ ተውኩ፣ ቁጭ አልኩ። ምን አቃተኝ እንደው የእሷም ድንጋጤ በቃ የዚህም እንትን ጴጥሮስ ስንት ወር ትመላለስ በዛ በክረምቱ በዝናቡ አይሰለችኝ ስንት ቀጠቀጠኝ ከሷ ጋር።
ደግሞ አካባቢያችሁ ሩቅ ነው።
አዎ ሩቅ ነው፣ በጣም ሩቅ እኮ ተንገላታ።
አሁን ራሱ ወደዚህ ለመምጣት ሌሊት ነው የወጣ ነው ስትለኝ
ሌሊት ነው የወጣ ነው። ሌሊት ገና ኧረ እንትንም አላለ አዛንም አላለ። መኪና በቃ እንደ ሳምንቱ እንደ ነገ ሳምንት ያደርገናል ብለን ሌሊት ነው። ሳምንቱ እኮ መንገድ ነው የቀረ ነው። እሷም ደግሞ አመማት፣ ወደ ታች የተቆረጠው አመማት።
መቼም ደከሙ፣ ዳቦ ይዘው ምን ብለው ደከሙ የኔ እናት።
እናንተም ተኔ ጋር ደከማችሁ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጥልኝ። እፎ ያልኩ ለበስኩ፣ ጎረስኩ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ፣ እድሜ ይስጣችሁ፣
ረጅም እድሜና ጤና ይስጦት።
እናንተም
ልጆት በተሻለ ደረጃ ላይ ደርሳ አይተው ለመኖር ያብቃዎት። ይሄም ቀላል ነገር አይደለም። ሻርቡን መውለቁ።
አይ አረፈች እንጂ ተልጇም ስቅቅ አረፈች።
የኔ እናት እንዴት ነው ሰፈር ውስጥ ያለው ነገር?
ውይ ደስ ነው እንጂ ደስ አለ ሁሉ ሁለት የተወለድሽ ይላል ሁሉ። ያ እንስራ ሆነ እኮ አሁንማ ብሶ እንስራ አከለ አብጦ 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 አንደኛው እንደው ብቻ ትልቅ ነው አምጥቶ እዛ አንዱ እየተወለደ ነው አዎ አንዱ ጎንና መሀል ላይ እየወለደ መጣ።
አብጦ በኋላ ላይ አዎ ሌላኛው።
አሁን እቺ ወራት ተፈነዳ ነበር አለ ዶክተሩ። ችኑ ሰሞን ሊፈነዳ ነው።
እግዚአብሔር ይመስገን፣ የእግዚአብሔር ምሕረት።
እዛም እንደዚሁ ውጭ ለምኜ እዛው እንደዚህ አድርጌ ላኩ። እዛ አቃተኝና ዶክተሩ ጋር እድሜ ካለኝ ደግሞ መስከረም ስጠባ እሄዳለሁ። ምስጋናውን አልተውም ታለሁ።
እውነት ነው። አይዞት አይዞት፣ እንኳን ደስ አሎት እላለሁ። እስቲ ጋዲሴን እናግኛት። አሁን መጀመሪያ የእርሶን ደስታ የእርሶን ምርቃት እንስማ ብለን ነው። በተለያየ ዓለም ክፍል ለዚህ ቤተሰብ ላደረጋችሁት ድጋፍ የእውነት እጅግ በጣም እናመሰግናለን። ዛሬ ጋዲሴ ያለው ተወግዶላት በደስታ በሰላም በፍቅር ለምስጋና መጥተዋል። መጀመሪያ የማየን ስሜት እንረዳ ብለን ነው እንግዲህ ዳቦውንም እንቆርሳለን፣ በደስታ አብረን እንቆያለን። ልጇም መጥቷል። ስለዚህ እኔ ልውጣና እነሱን ላስገባ። እንኳን ደስ አላችሁ።
እንኳን አብሮ ደስ አለ።
እንዴት ናችሁ?
እግዚአብሔር
አዲሱ እንግዳ ቤቢ ነው፣ እንተዋወቅ። ማን ልበል?
ይታገስ ነጋሽ። ይታገስ ነጋሽ።
ይታገስ ነጋሽ፣ ደህና ነህ? እስቲ ምንድን ነው ቤታችሁ የተለወጠው አዲስ ነገር ምን ተፈጠረ? እስቲ ንገረኝ። ምንድን ነው አዲስ ነገር የሆነው እናንተ ቤት?
እናቴ ስለዳነች።
ምንድን ነበር የሆነችው እናት?
ያን ቅርጽ።
እሺ።
ከዛ እሷ ስትድን ቤቱ ሙሉ
ቤቱ ሙሉ ሆነ። ደስታው እንዴት ነበር?
ጥሩ።
ቶሎ ቶሎ ታያታለህ? እማዬ አይን አይኗን ነው ማያት እያሉኝ ነበረ። አንተስ?
እኔም እንደዛ
አይደለም? እስቲ ስለ እናትህ ምን ትለናለህ?
ያው እንግዲህ እሷ ስራ መስራት አችልም፣ እኔን አስተምራ እንቅርት እያለባት እና አሁን ድና ብታስተምረኝ ደስ ይለኛል።
እግዚአብሔር ይመስገን። እንኳን ደስ አለሽ ጋዲሴ።
እንኳን አብሮ ደስ አለ።
መቼም አዲስ ህይወት ነው አይደለም?
በጣም።
እስቲ ስሜቱ እንዴት ነው?
በጣም ደስ ይላል። ያው ከዛ ከመጣው ጀምሮ ያው እንግዲህ ወዲያውኑ ነው መስታወት እንዲገዛልኝ ያደረኩትኝ። ሌላ ነገር አይደለም። የኔ ትልቁ ምክንያት እሱን ማየት ነው። ያው አይቼም መግባባት አልቻልኩም፣ አልለመድኩም።
በፊት አታይም ነበር?
መስታወትም ፎቶም የለኝም በአጋጣሚ ነው።
በእውነት?
እውነት እላቸዋለሁ። እዛ ዶክተሩ ራሱ ላኪ ባለበት ሰዓት ላይ የተነሳሁት ፎቶ አጋጣሚ ነው ሲላክ በቴሌግራሙ የተላከ ፎቶ ማለት ነው። ያው እንግዲህ ዶክተርን ያገኘ ነው በቲክቶክ ደረጃ ላይ ነው። ሰው አግኝቶ ነው ስልኩ የተላከልኝ። ሲላክልኝ ደወልኩለትኝ ማታ ነበረና ከዛን የሚያምሽ ልጅ አንቺ ነሽ ምናምን ሲለኝ አዎ አልኩትኝ። ፎቶሽን ላኪልኝ አለኝ። በዚህ ሰዓት ፎቶ የለኝም አልኩት። ከዛን እኔ የውሸት ስለመሰለኝ ጸጥ አልኩኝ። ጠዋት ራሱ ደውሎልኝ ፎቶሽን አላክሽውም አለኝ። አዎ አላኩትም። ከዛን ቆይ እስኪ ለማንኛውም ለምን አልኮም በሚለው ደረጃ ላይ ፎቶ ላኩት። ይሄማ በጣም ቀላል ነው፣ መቼ ትመጫለሽ አለኝ። ቀለል እያደረገ ነው የሚያወራው። የሆነ ቀለል ሲልባችሁ በቲክቶክ ደረጃ ምን ሊፈጠር እንደሆነ ብዙ ሰዎች መገመት አይከብዳችሁም። ውሸት ሊሆን ይችላል የሚል ነገር ማለት ነው። ከዛን እንዴት ነው የምመጣው አልኩት። ወልቂጤ አለኝ። በጣም ራቀኝ፣ አላቆም ስም ብቻ ነው። ከዛን ወልቂጤ በቃ እግዚአብሔር አንተ አግዘኝ። ሰኞን ከራሴ ጋር ሙግት ጀመርኩኝ። ሳወራችሁ ሂጂ አሉኝ። 11 ሰዓት ላይ ወደ ወልቂጤ ምንም አልያዝኩም የሚለበስ ምናምን በለበስኩት ልብስና ብር ብቻ ይዤ ወጣሁኝ፣ ሄድኩኝ። ከዛን ሶስት ነገሮች ነው የሚያዙት። ገና እዛ ሆስፒታል ልደርሽ ወልቂጤ ከተማቸው ነው። ጉብሬ አጣጥ የሚባሉ ነገሮች አሉ። ሶስት ነገሮች ነው እንዳይሳሳትብሽ እና surgery ሊሆን ይችላለሁ እንዳደነግጭ የሚል text አስቀመጠልኝ። ልክ ልቀርብ ስል ማለት ነው። ሰዎች በአጋጣሚ አልጋ ባልጋ እግዚአብሔር ሲረዳቸው አልጋ ባልጋ ነው። ምንም ጭንቀት የሚያስፈልገው ነገር የለም። እኔ አሁን መንገዱ ይጠፋኛል ምናምን ስለ የነበረው አልጋ ባልጋ እነሱ መድረስ ካልቻሉበት ሰዓት 4 ሰዓት ገባሁ። ልክ ደርሼ በቃ ሁሉም ነገር እግዚአብሔር ሲያዘጋጀው በቃ እኔ ከእንደዚህ እየተራመድኩ ነው የገባሁት።
ሁሉ መልካም ሆነልሽ።
ልክ ስደርስና በር ላይ ስደውልለት ስለማላውቀው ቁጭ አልኩኝ። ያው ሆስፒታል መሆኑን አረጋገጥኩኝ። ልክ ስደርስ ማለት ነው። ከባጃጁ ስወርድ ሆስፒታል መሆኑ ተረጋገጠ። ቁጭ አልኩኝ። ከዛ ደወልኩለት። እንደዛው በ surgery ልብስ ስልክ እየሞከረ የሚመጣ ሰው አለ። ልክ ሲጠራ እሱ ጆሮ ላይ ሲያደርግ ሳየው እሱ ነው። ሄድኩኝ፣ ሰላም አልኩት። Surgery ክፍል ስለሆነ ይሄ ነው ካርድ ክፍሉ፣ እኔ ክፍል ይልኩሻል አለኝ። ካርድ አወጣሁኝ። ወደ እሱ ክፍል ሲሄድ የደም አይነትሽ ምንድን ነው ነው ያለኝ። የደም አይነት አላውቅም እኔ ተጠይቄም አላውቅም። የደም አይነቴን እንድሰጥ ደም ስጭ ያለኝ። ከዛን ልክ ያ ደም ሳይመጣ አልጋ አስይዟት አለ። 33 ቁጥር አልጋ አስይዟት ውሰዷት አለ። ምንም ነገር የሰማሁት ነገር የለም። ደነገጥኩ፣ አቅም አጣሁ፣ ብቻዬን ነኝ። ከዛን ልክ እሱ እንዳለ ደወልኩኝ። ከዛ እንደዚህ እንደዚህ ብለውኛል። እሷም ደነገጠች እና እሱ ደግሞ ትምህርት ቤት ነው። ይታገስን አምጪልኝ እና ማየት ፈልጋለሁ ለመጨረሻም ሊሆን ይችላል ነው ያልኩት። የመጨረሻ አጋጣሚ ስለሆነ ልጄን አሳይኝ ይዘሽው ነይ እንዳይቀር አልኳት። ከዛን ዶክተሩ O negative መሆኑ ትንሽ ከባድ ነገር ሆነች።
ደምሽ
O negative ሆነ እና የሚሰጥ ቤተሰብሽ አለ ምናምን ብሎ ጠይቀኝ። ይታገስ ይባላል የልጄ ከሆነ የሚሆን ከሆነ ችግር የለም ይሰጣል። ስንት ዓመቱ ነው? 13 ዓመት። እርግጠኛ ነኝ ሲለኝ አዎ። ከዛን በቃ ምንም አትጨነቂ አንቺ ችግር የለውም። አንድ ደም የራሴ ተቀርቶ ፍሪጅ ገባ።
የራስሽ?
የራሴ። አንድ ደግሞ የሚረዳ ሰው የእግዚአብሔር ሰው ስለማይጠፋ አንዱን ተረዳውኝ ተገኘ ማለት ነው። የደም ሁኔታው በዚህ ሁኔታ አለቀ። ከዛን እነሱ ያው መድረስ የቻለው 6 ከምናምን በጣም ዘግይተው፣ ያው እንግዲህ ትልቅ ቤተሰብ ነው ሲጠበቅ የነበረው። በዶክተሮቹ ደረጃ የሚረዳኝ ሰው አስፈላጊ በጣም ትልቅ ነገር ነው የሚፈለገው። እዛ ቦታ ላይ ተፍ ተፍ ብሎ እነሱ ረድቶ እኔንም እንትን የሚል ሰው ነው። ከዛ እነዚህ ናቸው ቤተሰቦችሽ አለኝ። አዎ እነሱ ናቸው ቤተሰቦቼ። ተዋወቃቸው። አልጋውን ያዝን። ኦፕሬሽኑ ጠዋት ላይ ነው ያው የሚሆነው። እንደዛው ምሳ ምናምን በላን። የሀገሪቱ ሰዎች ደግሞ በጣም ይረዱሻል። ዝም ብሎ በቃ በጣም ያግዙሻል። ዶክተሮቹ እንክብካቤ እና የሚከብዱ ነገሮችም አሉ። ብቸኝነት፣ እነሱ እንዴት ይሆናሉ እዛ ቦታ ላይ። እኔ አሁን ስለመሞት ብቻ ነው እያሰብኩ ያለሁት። ጠለቅ ብዬ የገባው ስለመሞት ነው የማስበው።
ተርፋለሁ ብለሽ አላሰብም?
በጭራሽ። ምክንያቱም እንደኔ አይነት በሽታ ተሰርቶ ያየሁት አንድ ሰው ነው። እሷም ደግሞ ሰላማዊ ናት ተኝታ ባየሁበት ሰዓት ላይ ዶክተሩ በቃ ሞራሉ ማበረታቻ ግልኮስ ማታ ላይ ሲያደርጉልኝ እኔ እየሳኩ ነበረ። በቃ እኔ ጋር እንደማይመጡ ነው ሳስብ የነበረው። ከዛን እላይ ላይ ተደረገ። ጠዋት እነሱም ቲክቶክ ያው ትንሽ ቃለ መጠየቅ መስራት አለብኝ ብሎ ወሰደኝ። ትተርፊያለሽ፣ ምንም ችግር የለውም እግዚአብሔርን እመኝ አለኝ። ከዛን ሁሉም ነገሮች ሐሙስ ተዘጋጁ። በ24 ውስጥ መግባት ስጀምር ያው አልፈረምኩም ነበረ። እናቷን ጥሯት እነሱ ጠፉ። ምክንያቱም በቃ ድንጋጤ አለች። እኔ ልክ ቢጃማው ልክ በተሰጠኝ ሰዓት ላይ ደንግጠው ጠፉ እና እሱ ብቻ ግን በሩን ይዞታል። ገብቶሻል? ሞራሉ ደስ ይላል። በቃ እናቴን ትቼ አልሄድም የሚል ነገር አለ እና ቆሟል እሱ በር ላይ፣ እሷ ጠፍታለች። ምክንያቱም አልችልም ብላ ማለት ነው። ከዛን ያው እኔ ሰውነት የተርገፈገፈ፣ ምክንያቱም ጫማዬ ምናምን ሲወሰድ ልብሴ ሲወሰድ መቆም አቃተኝ። ምክንያቱም ደሞት ነው እያሰብኩም፣ ቻው ግን አልልም ወደኋላ ግን እነሱን በደንብ አያለሁ እና ገባሁኝ። ልክ ነገሮች ካስተኙኝ በኋላ ልክ ሲደረጉ አይ አስወጡኝ፣ በቃ እንደዚሁ ይሻላል።
ይቅርብኛል። ፈራሽ?
በቃ እንደዚሁ ማንነቴ ስለምወደው ይቅርብኝ፣ እንደዚሁ እስከኖርኩ ድረስ ብኖር ይሻላል።
ከልጅነትሽ ጀምሮ ነው እኮ የሆነው።
አዎ አስወጡኝ። ምክንያቱም ብታይ የምታየው ነገር በጣም አስፈሪ ይሆናል። የቤቱ የዶክተሩ አለባበሶች ምናምን አስደንጋጭ ናቸው። መሞትን ነው ምክንያቱም ከዛን ዶክተሩ ተረጋጋ ተዋት ምናምን አለና ጋዲሴ ከዚህ ስትወጪ በሰላም ላትገቢ ትችያለሽ፣ የእግዚአብሔር ፍቃድ ከሆነ እዚህ ጋር እንደምትሞቺ ያህልም ውጪ ስትወጪ ትሞቻለሽ አለኝ። ያው በሞራል ተቀመጥኩኝ አሪፍ። ያው እንግዲህ ከዛ በኋላ ያለው ነገር አላስታውስም። ይታገስ ነው ወደ ክፍሌ ምናምን ሲሄድ የሚያስታውሱት እነሱ ናቸው። እኔ ከነቃው በኋላ ያለውን ነው የማስታውሰው። ከዚህ በኋላ ያለውን።
ከነቃሽ በኋላ መቼ በመስታወት አየሽ ራስሽን?
በመስታወት ሳይሆን በቃ ስትነቂ የሆነ ለመንቃት ስትይ የሆነ ከባድ የዶክተሩ ንግግር 4 ሰዓት ተኩል የወሰደ ኦፕሬሽን ተስፋ አስቆራጭ። የመጀመሪያው ሰው እኔ ነኝ። ትቼ ሁሉ ልቀመጥበት የነበረ ሰዓት ነው ብሏል። የምስጋና ፕሮግራም የሄድኩ ቀን እንዳንቺ አይነት ኦፕሬሽን ገጥሞኝ አያውቅም፣ 50 ምናምን ሰው ሰርቻለሁ ነው ያለኝ። እና በጣም ከባድ ነበር። ልክ ልነቃ አካባቢ እሱ ግራ እጄን ይዞታል። እዚህ ጋር ደም አለ እና እጄን እየሳመኝ ነው። ስትነቂ የሆነ ስሜቶች አሉ። ሰዎች ደግሞ የሚያወሩትን መስማት ትጀምሪያለች እና ትሞታለች የሚል ድምፅ ከመሀል ሲመጣ የልብ ምቴ እየጠፋ መጣ። እነሱ የሚያወሩትን መስማት ጀምሬያለሁ። ቆየት ብያለሁ።
ሳትነቂ ግን በሰመመን ትሰሚያለሽ።
ሰዎች የሚያወሩትን መስማት እሱ ግን እጄን ደጋግሞ ሲስምና እንባው ጠብ ሲል ይሰማኛል።
ልጅሽ?
አዎ ይሰማኛል። በደንብ ነው የማስታውሰው። እጄ ግን ማየት አልችልም። እነሱም በቃ ደነገጡ። የልብ ምቴ መጥፋት ሲጀምር የሆነ ነገር መለኪያ የሆነ ነገር ምናምን አምጡ ምናምን ይላል ዶክተር። ከዛ ነው ወይኔ ጌታ ሆይ አበርታኝ በዚህ ሰዓት ምናምን እያልኩ ማውራት ጀምሬያለሁኝ። ልክ እንደምንም እንደዚህ ስገልጽ አራት ሰው ሆነብኝ። እንደዚህ ሳይ አራት ሰው ሆነ እሱ፣ ምክንያቱም ማደንዘዣው ማለት ነው። ከዛን ተማሙቼ አሁንም ለመግለጽ ስሞክር አሁንም እንደዛው ነው። ከዛን ዶክተሩ መንቃቴን ሳይ ምላስሽን አውጪ የሚል ድምፅ መጣ። ለመተኛት ሞከርኩ፣ ያደክመኛል። ምላስሽን አውጪ፣ ምላስሽን አውጪ የሚል ድምፅ ሲመጣ እንደምንም አወጣው። ከዛን ሰዎች እንዳለ ለማየት በቃ በጣም ከባዱ በሽታ የኔ ነው እዛ ቤት ውስጥ የነበረው እና እንዴ ዶክተር ማየት እችላለሁ እንዴ አልኩት። ማውራት እችላለሁ ለማለት ነው። እንዴ ዶክተር ማየት እችላለሁ እንዴ አልኩት።
ካለፈ በኋላ መቼም
በዛ ራሱ ሲስቁ ነበረና እንዴ ዶክተር ማየት እችላለሁ እንዴ ነው ያልኩት። እሱ ጮኸ። ለምን እንደ ጮኸ ታውቂያለሽ? ነርቬን የነካው መስሎታል መቆየቴ። ወይኔ ማውራት ትችላለች፣ እግዚአብሔር ይመስገን፣ ማውራት ትችላለች፣ እግዚአብሔር ይመስገን የሚለው የእሱ ጩኸት ህዝብን ሰበሰበ። እሱ ነርቬን እንደነካው አስቦ ነው ሲጠብቀኝ የነበረው እዛ ቦታ ላይ ማለት ነው። ግን ምንም ነርቭ የሚባል ነገር የለም። ቀጥታ ሙሉ ለሙሉ አፍንጫዬ ላይ የሆነ ኦክሲጅን ነገር ይመስለኛል፣ እጄ ላይ ደም አለ። ማየት ስጀምር እሷም መታለች አለችኝ። ሁሉም በቃ ሙሉ ናቸው። ሰዎች ደግሞ በቃ አይዞሽ በርቺ ምናምን የሚሉ ድምጾች አሉ። አታዋሯት፣ ምንድን ነው የምትፈልጊው ጋዲሴ አሁን አለኝ አልኩት። አፌ ደረቀ። ያው አንድ ቀን ከእንትን ከውሃ ስለራኩኝ ግል እንትኑ ማለት እንደዚህ ስለው ጊዜ ትንሽ ጠብቂ 2 ሰዓት አለኝ። እሺ።
እንዲህ በእጅሽ ዳብሰሽ አልነካሽው?
ከዛን ምክንያቱም እነዚህ ሰፈሮች ደንዝዘዋል፣ በዛን ሰዓት ይደነዝዛሉ እና ትቦ ተገጥሞብኛል እኔ ላይ እዚህ የትቦ ቦታ ለብቻ አለ፣ የተቀመጠ ቦታ ትቦ ተገጥሟል። ለሌላ ሰው አልተደረገም፣ ለእኔ ግን የተደረገ ትቦ አለ። የትቦ ደም ወደ ውስጥ እዚህ ጋር የሚፈሳለ ታስሮ ማለት ነው። መንቀሳቀስ አልችልም። እና ልክ ማታ አካባቢ ላይ ስመጣ ድኛለሁ የምር አልኩት። ፎቶ አንስቼ ላሳይሽ አለኝ። ፎቶም ባየውም አልገባኝም፣ ምን እንደሆነ አልገባኝም። ፎቶ ግን ተነስቻለሁ፣ ግን አልገባኝም።
እስቲ ቆይ እንየው። አሁን እኮ ስትይ ራሱ በሀሳብ ሄድን። እስቲ ሻርቡን አውልቂው። እግዚአብሔር ይመስገን።
ይህን ይመስላል። ያው በጣም የሚያምር ነው። ትንሽ አድካሚ ነበረ፣ ግን እግዚአብሔር ይመስገን። እግዚአብሔር ሁሉንም ነገር ከማይቻል ነገር ውስጥ እንደሚቻል አድርጎ ለእነሱ ለሁለቱ ሲል መቆም እንድችል ድጋሚ ማለት ነው። ሁለተኛ መወለድ ነው የኔ በአጋጣሚ ሆኖ ማለት ነው ባሳለፍኩት ነገሮች ላይ እና በቃ እዚህ ከመጣሁ በኋላ ያደረኩት ነገር መስታወት አሳዩኝ ቶሎ በሉ። አሁንም ያለው ሊነግሩ ይችላል። አሁን በሞቀ ሁለቴ ወይ ሶስቴ እታጠባለሁ። መስታወት ከኔ ተለይቶ አያውቅም። በቃ አሁንም መስታወት የምር የሚመለስ ያህል ነው የሚሰማኝ። ለእኔ አዲስ ህይወት ነው የኛው አላውቀውም። እሱ በሚደሰተው አሁን እኮ እናቴ ነሽ ምናምን በሚለው ነገር ሲያወራ ሞራል ኖረኝ።
አይ በፊትም እናትህ ነች አይደል እንዴ?
ማለት በቃ አሁን አብረን መሄድ እንችላለን በሚለው ደረጃ ላይ መጀመሪያ ያው ስለ ጓደኞቹ ምናምን ያው ራሱ ማውራት ይችላል።
እስቲ ንገረኝ።
አይ ኳስ ስጫወት ምናምን ጓደኞቼ እናቴ ሻርባ አርግታ ስትመጣ ምን ሆና ነው ምናምን ሲሉ በቃ እናደዳለሁ። በቃ።
ምን ሆና ነው የሚለው ይገባህ ነበረ? ምን እንደሆነ?
እሷን አዎ ይገባኝ።
ይገባሃል። አሁን እንደዚህ ሆና ስታያት ደስ አለ።
አዎ ደስ ይለኛል።
የት ሄዳችሁ መጀመሪያ አብራችሁ? ለጓደኞች አሳያቸው እናትህን?
አዎ።
እንዴት ሆስፒታል በር ላይ እናቴን ጥዬ አልሄድም እንዴት ልትል ቻልክ? ያስፈራል ሁኔታው። አሁን ጋዲሴ ስትነግረን አልፈራህም?
ኧረ በጣም አዎ።
ያስፈራል። እኮ እንዴት አልሄድክም?
ኧረ እናቴም ጥዬ ከመሄድ ብዬ እዛው።
እግዚአብሔር ይመስገን ደግሞ እናትህ አይደለ ያኔ ስድን ልጄንም ይዤው እመጣለሁ ብላ ነበርና ዛሬ እንግዲህ እዚህ የመጣኸው ብዙ ሰዎች ሲደውሉላት እንደነበር ታስታውሳለህ። አንተንም ያገኙ ሰዎች አሉ አይደለም?
አዎ።
እስቲ ደስታህን ንገራቸው፣ ደስ ብሎኛል በላቸው።
እናቴን ስለዳነች በጣም ደስ ብሎኛል። አመሰግናለሁ።
እግዚአብሔር ይመስገን። የእግዚአብሔር ምሕረት ነው፣ ትልቅ ነገር ነው። እዚህ ጴጥሮስም ስትሞክሪ ነበር አይደለ? በጣም ብዙ የደም ናሙና እየተወሰደ ነበር። እንደውም ወደ ሌላ ነገር እንዳይቀየር መውሰድ ያለብኝ ነገር አለ ስትይ ነበረ።
አዎ፣ ከጴጥሮስ በስተቀር ራሱ ሶስት አራት ሐኪም ቤት ሞከር ነበረ። እኔ በአማራጭ ደረጃ አንድ ሆስፒታል ብቻ ይዤ አልተቀመጥኩም። አንድ ሆስፒታል ብቻ ከሆነ አማራጭ የለኝም። እዚህኛውን በ2 ወሩ በ2 ወር ሲሄድ ከሶስት ቦታ ደም ታሰሪያለሽ። እጄ ላይ ያሰራለሁ፣ አንገቴ ላይ ያሰራለሁ። ውጭ ነው የምታሰረው፣ ውጭ አሰርተሽ ነው የምትወስጂው። የግል ሞከርኩ፣ አለም ገና ይባላል እና እዛም ሲሄድ መድኃኒቱ ያው የ2 ወር ተብሎ ይሰጠኛል። 3000 ምናምን ብር ገዛለሁ፣ ግን አንድ ወር ከምናምን ነው ያልቃል።
ለምን?
ምክንያቱም ማለት ነው እዛኛው ሆስፒታል ሲሄድ ሁለት ፍሬ ይለኛል፣ እዚኛው ስመጣ አንድ ከግማሽ ይላል። ሁለቱንም ለማስኬድ በሚለው እኔ ሁለት ሁለት አደርጋለሁ በቋሚነት። የሚጽፈው ደግሞ በአብዛኛው እኔ የትኛውን ነው የምቀበለው? የመንግስቱን ነው። ምክንያቱም እርግጠኛ ስለሆነ ማለት ነው። ለዚህ የእሱ መድኃኒት እነዛ አሁን ዲማ የሚባል ቦታ አለ። ሁለት ነው ዲማ፣ እዛው አሜን ሆስፒታል እና ሆስፒታል ደግሞ አለው። እዛም እሞክራለሁ። ሁሉንም ቦታ ላይ ደሜን ስጪ በተባለ ቁጥር የማልሰጥበት ቦታ ከየትኛው ወደ የትኛው ይበልጣል ሆኜ በአንድ ሳምንት ወረፋ ደርሶኝ ሲደወል እጅግ ሳኩኝ። ጌታ ሆይ አንድ አጥቼ እንዴት ሁለተኛ እድል ሰጠኝ? አሁን በዚህ ሰዓት
ካለቀልሽ በኋላ እዚህ
እዚህ ያልቆ ተኝቼ ባለበት ሰዓት ላይ ለአልጋ ቀጠሮ ይዘሽ ነበር የሚል ተደወለልኝ ስልክ። እንዴ ጌታ ሆይ አንድ ያጣሁት እሱ በአጋጣሚ ልክ ከመምጣቱ በፊት እነሱ አንድ ቀን ቀድሞኝ ስለመጣ እሱ ጧፍ አስገብቶ ምናምን ስለት ነበረበት እና ቤተክርስቲያን ሄዶ ጧፍ አስገብቶ ምናምን እሱ ሁሌ ይጸልያል ይሰግዳል። በእኔ ምክንያት ያው እኔ ትንሽ በአንገቴ ምክንያት መስገድም እንትንም አልችልም። በጣም ያስቀድሳል እንትን ይላል እና ቤተክርስቲያን ነው መሄድ ያለብኝ ብሎ ብቻውን ሲያወራ እንደነበረ ብሎ ሰዎች ሲነግሩኝ ነበር እኔ ጋር ሲመጡና ብቻ በጣም ብዙ ውጣ ውረድን አሳልፌበታለሁ። በጣም ግን እንደዛም ሆኖ በቃ መዳኔ ለእኔ ትልቁ እድል ነው። በጣም ትልቅ እድል። እኔ እንጃ እኔ ይሄን ቀን ያለው የሚል አይደለም። እዛ ገብቼ ያችን ቀን በቃ እቺ ትቧ 3 ቀን ነው የቆየው ላይ እና ሁለተኛ ፕላስተር እስኪቀየርልኝ ድረስ በጣም ከባድ ነበር። ደም ወደ ውስጥ ይፈሳል እንደዚህ በጓንት ታስሮብኝ ማለት ነው። ይሄኛው ተለባብጄ እዚህ ጋር ደግሞ ጓንት አለ። ደሙ ስለሚፈስ እንደዚህም ካልኩ ይፈሳል፣ እንደዚህም ካልኩ እንደዚሁ ነው የምተኛው። ስለዚህ ልክ ያኛው ፕላስተር በሚቀየር ሰዓት ጌታ ሆይ ኦፕሬሽኑን አድርጌ ነበረ፣ ይሄን ፕላስተር እና ትቦ ደግሞ እንዴት ነው የምገላገለው ነበረ። በቃ አሁን ደግሞ እንዴት ነው የምሆነው? በቃ ግን ይሄ ነገር በቃ ዶክተሩ ሞራሉ አይዞሽ፣ እዛ ያሉት ሰዎች አይዞሽ ድነሻል እኮ አሁን በቃ ወደ ቤት ልትሄጂ ነው እና ሰኞ ትወጫለሽ ስባል እኔ 7:20 ነው ተነስቼ የለበስኩት ሌሊት።
ሌሊት ለመውጣት።
አዎ 7 ሰዓት ከ20፣ ኧረ 7:20 ነው የምትሄጂው። በቃ እኔ ለመውጣት ነው ቀጥታ ገብቶሻል። በቃ ያኛውን ነገር ትቼ በቃ ይሄን ነገር ለማየት እኔ ወደ ቤቴ ነው መሄድ የምፈልገው ስጀምር።
እማዬን ደግሞ ስታስጨንቂያቸው ነበር የኦፕሬሽን ክፍሉን እያሳየሽ በቃ እኮ እዚህ እኮ ነው።
አዎ እዚህ ነው ይሄ ክፍል ነው የምገባው። እሷ አትቀመጥም በአብዛኛው ጊዜ ስለሚጨንቃት ትጠፋለች። እሷም ያ ደቂቃ እስኪያልቅ ድረስ ወደ አልጋዬ ስገባ በር ይዞ ቁጭ ብሏል። እና እዛም ክፍል ውስጥ ሆኖ ሰዎች እንትን በሚሉ ሰዓት ላይ እሱ እጄ እንደያዘ ነው እኔ ስነቃ እሱ ነው የያዘኝ። እጄን እንደዚህ ይዞ ነው የነቃው። ስነቃም እሱ የእሱ እንባዎች ምናምን እና የሰዎች ወሬዎች እሱ እንትን ስለሚል ነው የነቃሁት ራሱ ይመስለኛል ራሱ። እና
ይታገስ ምንድን ነበር የተሳልከው? ምን አልክ እስቲ? ምን ብለህ ጸለይክ?
እናቴን ከማርክልኝ ጠዋፍ አስገባ።
በእውነት ስለማርክልኝ አመሰግንሃለሁ አልከው ሄደህ?
አዎ።
የኔ ጌታ ጎበዝ። አሁን ደስተኛ ነህ?
አዎ።
ስንተኛ ክፍል ነህ?
7።
Wow! First semester ስንተኛ ወጣክ?
አልተነገረም።
እውነት ገና ነው። ጎበዝ መሆን አለብህ። አንተ ደግሞ ጎበዝ መሆን አለብህ አይደለ?
አዎ።
አሁን ደስተኛ ናችሁ?
ደስተኛ።
እማማንስ በምን እያገዝካቸው ነው?
ቤት ውስጥ ውሃ ትቀዳለህ?
አዎ።
ደስታው ትንሽ ከባድ ነው ለእነሱ ለሁለቱ። ከኔ የበለጠ የተደሰቱ እነሱ ይመስሉኛል።
እውነት ነው፣ እውነት ነው።
እሷ በተለይ ያው ይህን ሰሞን ትንሽ ያው አለማረፍ አለ። እኔ ኦፕሬሽን ከሆንኩበት ጀምሮ ያለው በጣም ከባዶች ናቸው። እሱ እነሳ ስለምወድቅ በአጋጣሚዎች እሱ ምሳ ቋጥራ ውሃ አምጥታ ልብስ አጥባ ምን የምትለው እሷ ናት።
ውሃ ግቢያችሁ የለም?
የለም። ስለዚህ ሁሉም ነገር መሸፈነው ማድቤት ሰርታ የምትለን እሷ ስለሆነች ትንሽ ያው የእሷ አድካሚ ነው። ያው እንግዲህ ከዚህ በኋላ ያለውን
በደስታ መሆኑ ጥሩ ነው አይደል እማዬ?
አዎ። አይ እኔ ልፋቴ ምንም አይመስለኝም።
አይ የእኔ እናት አንጀታቸውን አስረው እንጨትስ ይለቅሙ አልነበር? እንደዛ ተሸክመው ያስተዳድሯቸው አልነበር?
አሁንማ በትልቁ የኔ ተራ ይሆናል። የኔ ኃላፊ እነሱን አሁን ሁለቱን እሱ ወደ ትምህርት ቤት እሷን ደግሞ ወደ ቤት ቁጭ አድርጌ ወደ ሃይማኖት ቦታ እንደምትሄድ እሱን ደግሞ ወደ ትምህርት ቤት እኔ ደግሞ ወደ ስራ የምንሄድበትን ነገሮች እናመቻቻለን። የእግዚአብሔር ፍቃድ ይሁንና ትንሽ ቀናት ነው የሚቀረኝ። ያው በዶክተሩ ትዕዛዝ ትንሽ ቀን ነው የቀረኝ። ለመግጠመችኛዋ ሁለት ቅድ ስለሆነች ትንሽ እዚህ ጋር ያለችዋ ለመብቀል ትንሽ ይቀራታል ስላለ በቃ ከዛ በኋላ
የምትከለከዩ ነገር ምንድን ነው?
ምንም የተከለከለ ነገር የለም። ምግብ ብይ ራሱ በማግስቱ ስባል እንዴ ሰውዬው ሊገለኝ ነው እንዴ እንደዚህ ብሎ ተለጣጥፌ ምግብ ብይ የሚለኝ ከባድ ነው። ካለፈ በኋላ የሚሆኑ ነገር
መቼም በየዋህነት እንደሆነ ስለሚያውቅ።
ምክንያቱም ሁለተኛ ያ ሁሉ ፕላስተር ተሸክሜ ምግብ አምጡላት አሁኑኑ ሲል ሰውዬው ሊገለኝ ነው እንዴ በአንድ ወራት በይም የተባልኩት በማግስት ብይ የሚለኝ እንዴ አልጫ ነገር አምጡላትና ትብላ አለ። ሳየው መብላት እችላለሁ፣ ማላመጥም እችላለሁ። ይሄ ነገር ጥሩ ነው መሰለኝ። ቆይ ሁለት አፍ ጎረስኩና ይሄ ጥሩ ነው መሰለኝ፣ ያው ቁጭ አደረኩ።
ስትውጭስ እንዴት ነበር?
ይህ ሰፈር ስለደነዘዘ በአጋጣሚ በዛን ሰዓት አይሰማም። እዚህ ከመጣሁ በኋላ ያለው process በጣም ከባድ ነበረ። ለመነሳት እንደዚህ እየበቀለ ያስቸግረኛል። እንደዚህ ነው የምሄደው ሻርብ ስለለመድኩኝ ልክ በቅሎ እንደዚህ ስል አሁንም እንደዛው ነኝ። ብዙ ያለመድኩም
የዛ ተጽዕኖ እንደዚህ
እንደዚህ ነው በቃ። ዶክተርም ሁል ቀን ሲጠይቀኝ እንደዚህ ነው የሚሄደው። በአጋጣሚ ነው እንደዚህ ነኝ። ያንን ለመሸፈን ነበረ እንደዚህ የምለው። ስለዚህ እንደዚህ በይሉኝ እና እዚህ መጥቼ
አሁንም እኮ ሳታውቂው ትከሻሽ እንዲህ ብሏል።
ምክንያቱም ያ በሽታ እያለ ሻርቡን ስለለመድኩትና እንደዚህ መሄድ ስለለመድኩኝ ነገሮች ያው በሂደት ይስተካከላሉ ብዬ አስባለሁ።
ይስተካከላሉ። አይዞሽ፣ እንኳን እግዚአብሔር ማረሽ፣ እንኳን ደስ አለሽ። ሁለተኛ መወለድ ነው እንዳልሽው ትልቅ ነገር ነው እማዬ። እንደውም የተቆፈረው ጉድጓድ ተደፈነ ሲሉኝ ነበረ። ትልቅ ነገር ነውና ትካዜ ገብቶታል እማዬ። ምንድን ነው?
አይ አይደለም እንዴ አንዱ ሲጫወት
ማለት ስለሚያስፈልግ ነው። እውነት ነው። ትልቅ ሰው እንደዚህ ነው።
አይ ማል አይገባም።
የኔ እናት
አሁንማ የታገስ ተራ ነው። ይታገሳችን ነው አሁን ተረኛ፣ እኔና እሱ ነን ተረኛው።
እማዬን ለመጦር።
አዎ ይታገስ ተረኛ ነው። እኔም አለውኝ ያው ከዚህ በኋላ።
ይታገስማ ተማሪ ነው።
ቢሆንም ሲመጣም ማገዝ አለበት እሷ ከዚህ በኋላ ያለውን። እሱ ያው ከትምህርት ከመጣ የሃይማኖት ቦታ ነው ሮጥ ብሎ የሚሄደው፣ ወደ እኛ ጋር ብዙም ትኩረት እንትን አይልም። ያው ሲለወጥ ያው በአጋጣሚ ሆኖ በእኔ ምክንያት እዛው አገልጋይ ነው። ያው በእኔ ምክንያት ብዙ ሰዓት ይጸልይልኝ ስለነበረ እዛው ነው የሚያገለግለው በዚህ ሰዓት ቤተክርስቲያን።
እንኳን ጸሎቱ ተሰማ።
እና ብቻ እኔ ደስ ብሎኛል። ሁለተኛ እድል አግኝቻለሁ። ከዚህ በኋላ በቃ
አይዞሽ ላሉ አመስግኝ።
አዎ በጣም እግዚአብሔር ይስጥልኝ። ስልክ በጣም እየደወሉ ከሆንኩ በኋላ ራሱ ለቅቄው ነበረ ፎቶዬን። ስልኬ ያላቸው ሰዎች አይተው የሚያስፈልግሽ ነገር አለ ወይ መድኃኒት፣ የሚቀባ ነገር የሚያስፈልግሽ ነገሮች ካሉ እኛ ልንልክልሽ እንችላለን ሲሉኝ የነበሩ ሰዎች ነበሩ። እና በአጋጣሚ ዶክተር ምንም ነገር መጠቀም አትችይም አለኝ። የሚቀባ ነገር እንኳን ከባልዚን ከማይሸት ባልዚን ውጪ መነካካት አይቻልም አለኝ። የሚዋጥም ነገር የለኝም፣ የሚቀባም ነገር አላዘዘልኝም። ለዛ በዛን ሰዓት ደግሞ ማውራት ከባድ ነበረ ለእኔ። ቴሌግራም ላይ ጻፊልኝ የሚሉ ሰዎች ነበሩ እና ቴሌግራም አጠቃቀሙን ስለማላቅ እንጂ ለሌላ ነገር አይደለም፣ ለሌላ ነገር አይደለም። እግዚአብሔር ይስጥልኝ ስደውሉልኝ በቃ የኔ በቃ በጣም አሳስቧቸው ሲጨነቁ በቃ ሁል ጊዜ ይደውሉልኛል። በጣም ብዙ እህት ወንድሞቼ በጣም ሲደውሉ ነበር። እግዚአብሔር ይስጥልኝ ድኛለሁኝ። ያው አሁን በቃ ለደስታ መጥቻለሁኝ። አሁን ከዚህ በኋላ ደግሞ ያው እንግዲህ ስራ በምሰራበት ሰዓት ላይ ያው እንደዛው በአጋጣሚ ባያችሁኝ መልክ ቲክቶክ አንዳንዴ ወይም ደግሞ ኢሞ ላይ በምለቅ ሰዓት ላይ ታዩኛላችሁ። ያው እናቴ ሳግዛት ከዚህ በኋላ።
መድኃኒዓለም ያውቃል።
አዎ እውነት ነው። አሁን ደርሳለች።
መድኃኒዓለም ያውቃል። ለአንድ ልጇ እኔ ይቅር ለአንድ ልጇ።
እኔ እናት እንዴ እርሶም።
አይ እኔው እንኳን ለአንድ ልጇ እንኳን ተረፈችልኝ። የእኔ ምንም አይደል፣ ሀገሩም ይቀብረኛል። ለእሷ እንኳን ለልጇ ሜዳ ላይ ፈሶ ይቀራል። በእንጨት አሳድጌ አንድ አፍ እንጀራ።
እግዚአብሔር ይመስገን ትልቅ ነገር ነው።
እግዚአብሔር ይስጥልኝ። ዘራችሁ ይባረክ፣ ወለዳችሁ ይባረኩ። እግዚአብሔር ይስጥልኝ።
እማዬ ዳቦ ይዘው መጥተዋል።
አዎ እኛም ደግሞ አበባና ያው ስጦታ ነው እንኳን አንቺ ስከፍቺው እንድታየው ያው እንግዲህ ምንም አንልም እሱን።
አበባ እሺ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እንግዲህ ይሄ ለእኔ ብቻ ሳይሆን ለሸገር ኢንፎ ሚዲያ ተከታታዮች በጠቅላላ እንደዚህ ልጅነቷ ወጣትነቷ እንዲያምር እንደ አዲስ እንድትወለድ አበባ እንድትሆን ያደረጋችሁ፣ የደገፋችሁ፣ በሀሳብ ያገዛችሁ በአጠቃላይ ክብረት ይስጥልን ነው እምለው። ዛሬ ጋዲሴ ከህመሟ እንግዲህ ይሄ ተወግዶላት ደህና ሆና እንዲሆና ራሱ ለማየት እኔ ያየሁሽ ዕለት እንዲህ ማን ነበረች እያልኩ ሁሉ ነበርና የእውነት በጣም ደስ ይላል። እግዚአብሔር ያክብርልኝ። በጣም አመሰግናለሁኝ። ሌላም ስጦታ አለ። እግዚአብሔር ያክብርልኝ። የእመቤታችን ስዕል አድህኖ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። የእውነት ይታገስዬ በጣም አመሰግናለሁ። አንተ ነበርክ ያዝከው። እቅፍ ድግፍ ታደርግልኝ።
በጣም ብዙ ነገሮች ነበር ያሰብኩት። የአጋጣሚ ነገሮች የኔ መታመም እና የመንገዱ ነገር process ኡ በጣም ይበዛል። ለመምጣት ያህል ያለው ነገር 11 ሰዓት ስለተነሳ።
በፍጹም በፍጹም፣ ይሄ በጣም ትልቅ እንትን ነው። እግዚአብሔር ያክብርልኝ። የእውነት እድሜና ጤና ይስጥልኝ። በጣም አመሰግናለሁኝ። እንኳን ደስ አለሽ በድጋሚ።
አመሰግናለሁ። እዚህ ያመጣችኝ መመስገን የነበረባት ሰው ነበረችና ያው ሆስፒታሉን በማግኘት ደረጃ ከኔ ጎን ቆማ በቃ ሆስፒታሉ ላይ በመድረስ ጀምሮ እዚህ እስከ ማምጣት ድረስ፣ ዛሬ ቦታ ጠፍቶኝ ሁለት ከምናምን ስደርስ በጣም ራቅ ካለ ቦታ ላይ ነው መታ ነው የወሰደችኝ። በጣም ረጅም ቦታ ነው የወረድነው እኛ እዚህ ስንኖር። እግዚአብሔር ይስጥልን። በጣም አመሰግናለሁ። ጎረቤታችን ናት ዲማ በምኖርበት ቦታ ላይ እዚህ ነው የምትኖረው እሷ ደግሞ። ስለዚህ ስትረዳኝ የነበረው እዛ ሆስፒታል ደግሞ ቤቲ የምትባል ልጅ ነበረች። የቤተሰቤን ድክመት አይታ 4 ቀን ሙሉ ከጎኔ ቆማ በጣም ስትረዳኝ የነበረች ሰው ናት። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። አጣጦችን በጣም አመሰግናለሁ። በተለይ ዶክተርዬን በጣም አመሰግናለሁ።
ማን ነው ስሙ ዶክተር?
ስሙ አያዝም በጣም ይጠፋል። የሆነ የእንትን ስም ነውና አላውቀውም። ያው አጣጥ ነው ሆስፒታላቸው። በቃ በጣም ጥሩ ሰዎች ናቸው። እግዚአብሔር ይስጥልኝ። ዶክተርዬ ደግሞ በጣም አመሰግናለሁ። ትድኛለሽ እንዳልከኝ በጣም ድኛለሁ።
እግዚአብሔር ይመስገን።
አዎ ዛሬ ኖረ surgery ባይሆንና እዚሁ ላይ ባመሰግነው በስልክ ገብቶ ደስ ይለኝ ነበረ። ከማክሰኞ እስከ ዓርብ ደግሞ surgery ክፍል እስከ ማታ ነው የሚሰራው። ምሳ ሰዓት ብቻ ነው የሚያርፈውና
እንደ እግዚአብሔር ፍቃድ በሌላ ጊዜ እናገኘዋለን።
አዎ በቃ በጣም አመሰግናለሁ። እግዚአብሔር ይስጥልኝ ሁላችሁንም።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።